መጀመሪያ እዚህ ጋር ውሃ አረግበታለሁ። ውሃ ሲኖረው ጥሩ ነው፣ እንዳይጓጉል ያግዘናል ማለት ነው። ያዘጋጀኋት ዱቄት ስለሚወፍር፣ በርከት ስለሚል ሲበጠበጥ 250 ግራም ነው ያዘጋጀሁት ዱቄት። ይሄ ይበቃኛል። አሁን ይሄንን ጥሩ አድርጎ ማዋሃድ ነው። እንደዚህ አድርጎ ውስጥ ሳስገባው ድስት ውስጥም ትንሽ ውሃ አረግበትና ከዛ በኋላ እንግዲህ አብረን እናየዋለን። ህልበት ስንሰራ የተለያየ አሰራር መንገድ አለው። እኔ ይሄንን ከሱፐር ማርኬት ገዝቼ ነው የተጠቀምኩት። እና ህልበት ስንመታ ወይንም ስንበጠብጥ ዱቄቱን ለብ ያለ ውሃ መሆን አለበት። ለብ ባለ ውሃ ከበጠበጥነው በኋላ ጓጎላዎች ሁሉ በደንብ መፍረስ አለበት። ምናልባት ጓጎላው ካለፈብን ወይ ደግሞ የማይበተን ከሆነ ቶሎ በማጥለያ አጥልለን ማጥለያ ላይ ማሸት እንችላለን። አሁን ይህንን እንዲቀዘቅዝ መተው ነው ማለት ነው። በርበሬ ያደርግበታለሁ። በርበሬ ስንጨምር እርድ ቢኖርበት የበለጠ ጣዕም ይኖረዋል። አሁን ይሄንን ማዋሃድ ነው። ቅመም የማዘጋጅለት ከዚህ ላይ black pepper ወይንም ቁንዶ በርበሬ ይሄን ታክል፣ የተፈጨ ዝንጅብል፣ ዝንጅብል ደግሞ በጣም ቆንጆ ነው። ይሄን ያክል ኮረሪማ ይሄን የሚያክል፣ ጨው ደግሞ ይሄን የሚያክል ጨው አደርግበታለሁ። ይሄንን እዚህ ጋር ቀዝቃዛ ውሃ አደርግበታለሁ። ከላይ የደረቀው ወይንም ስልባቦቱ ይሄኛው እንዲነሳልኝ ማለት ነው። ይሄ ካስፈለገ አብረን ልንመታው እንችላለን። አለበለዚያ ይሄንን ማውጣት እንችላለን ማለት ነው ካልፈለግነው። ከዚህ ላይ አሁን የምፈልገውን ያህል ቀንሼ ወስዳለሁ። በሌላ ቪዲዮ እስክንገናኝ ድረስ አበባ ኮምቦ ነኝ። ሰላም ሁኑልኝ። ቻው።